ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
ከሰዎች ጋር ለመኖር አስተያየታችሁን እንዴት መስጠት እንዳለባችሁ ማወቅ አለባችሁ። ደህና ነው ብዬ አስባለሁ፣ እንዲህ ብዬ አስባለሁ፣ እንዲህ ብዬ አስባለሁ። ለመሆኑ ማን ነው መጀመሪያውኑ እንዲህ ብላችሁ አስቡ ያላችሁ? እኔ እንኳን ብጠይቃችሁ የእናንተ ብዬ አስቤያለሁ ቃል መስማት አልፈልግም። መጽሐፍ ቅዱስ ላይ የራሳችሁን ጉዳይ ልትጠነቀቁ እንለምናችኋለን የሚል ቃል ተጽፏል።
Now, does that mean that there's nothing for me
ወገኖቼ ስሜት እንዳላችሁ ግልጽ ነው። ስሜታችሁ ግን ፈጽሞ እንዳይገዛችሁ ተጠንቀቁ። አንዳንድ ጊዜ ሕይወትን በዝግታና በጸጥታ መምራት ተገቢ ነው። ጥልን እንዳይፈጥር አንዳንድ ጊዜ ዝምታን መምረጥ ትልቅ ጥበብ ነው።
Thousands of things like that throughout my life. And you, how many of you know exactly what I'm talking about? You go through
ፈጥናችሁ ይቅር በሉ እንጂ በልባችሁ ቂምን አትያዙ።
Well, let me tell you something. Every time that you obey God,
ምናልባት በአጋጣሚ ስሜትን ልትጎዱ ትችላላችሁ። ልባችሁን ግን በቂም አትጉዱ። በንግግሬ የእናንተን ስሜት አለመጉዳት የእኔ ኃላፊነት ነው። ከኔ ይልቅ ደግሞ በእኔ ንግግር ምክንያት ስሜታችሁን መጠበቅ የበለጠ የእናንተ ኃላፊነት ነው። መልካም። ከዚህ በፊት በዚህ ጉዳይ ላይ ተናግሬ አላውቅም። ሁልጊዜ እንደ አገልጋይ የሰዎችን ጥንካሬ እንጂ ደካማ ጎን ማሰላሰል የለብኝም። እናንተም ምናልባት የሰዎችን ባህሪ ማስተካከል ከፈለጋችሁ አስቀድማችሁ ቁራጭ ወረቀት ከቦርሳችሁ ውስጥ አውጡና ልክ እናንተ መታረም በምትፈልጉበት መንገድ ሰዎች እንዴት መታረም እንዳለባቸው ነጥቦችን ዘርዝሩ። ምህረትን ማድረግ ተቀዳሚ ተግባራችሁ ይሁን። ጄሆቫ ሻሎም፣ እግዚአብሔር ሰላማችን ነው። እግዚአብሔር ማን ነው? እርሱ ጄሆቫ ይርኢ ነው። እግዚአብሔር ረዳታችን ነው ማለት ነው። ሃሌሉያ!
Affect ourselves. It only causes frustration, struggle, and failure.
የሚገርም ነገር ነው። አሁን በሕይወታችን ውስጥ ያጣነውን አንድ ነገር እንመለከታለን።
Where I want to change,
እግዚአብሔር ሳይሆን ሰዎች እንዲሰጡን ስለምንፈልጋቸው ነገሮች እንነጋገራለን። ይህ ትልቅ ኪሳራ ይመስለኛል።
change and make choices that go along with the change that we want.
ምን ያህል ጊዜ ይሆን በሰዎች እጅግ የተበሳጫችሁት?
Change us.
ምናልባት ያ ሰው ውድ ባለቤቴ ዴቭ ሊሆን ይችላል፣ ወይም ሌላ የምቀርበው ሰው።
That I couldn't change him.
ምናልባትም ዴቭ ያልኩበት ምክንያት መጽናናት በሚያስፈልገኝ ጊዜ መጽናናት አልሆነኝ ይሆናል። ምን እንደተማርኩ ታውቃላችሁ? ዴቭ ልጆቼ ወይም ከወዳጆቼ መካከል አንደኛው የምፈልገውን ነገር ሳይሰጡኝ ቢቀር ከምናደድ ይልቅ ምናልባት የፈለግኩትን ነገር አስቀድሜ እግዚአብሔርን ጠይቄው ቢሆን ኖሮ።
I couldn't quite figure
እናንተም እንደኔው ከእግዚአብሔር ዘንድ ጠይቆ ከማግኘት ይልቅ አይኖቻችሁን ወደ ሰዎች ላይ ጥላችሁ ብዙ ሸካራ መንገዶችን ሄዳችሁ ይሆን?
Maybe it wasn't him that had the
እኔንም ሆነ እናንተን የሚያስፈልገን እግዚአብሔርን መጠየቅ ነበር እላለሁ።
Oh my
እባካችሁን መጽናናትን ስትፈልጉ ሊያጽናናችሁ ወደሚችለው እግዚአብሔር ተመልከቱ። እርሱኑ በጸሎት መንፈስ ቀርባችሁ አምላኬ ሆይ ውስጤ በሐዘን ውርድ ብሎብኛል፣ እባክህ በማጽናናትህ ልቤን ደግፍ ብላችሁ ጠይቁት። በዚህ መንገድ እንደወደደ ራሱ እግዚአብሔር የመጽናናት ምክንያታችሁ ይሁን። እግዚአብሔር ጄሆቫ ይርኢ ነው። ትርጉሙ እግዚአብሔር ረዳቴ ነው ማለት ነው። እንዲሁም እርሱ ኤልሻዳይ ነው፣ ሁሉን የሚችል፣ በሁሉ ነገር በቂና ምንም ነገር በፊቱ ከባድ ያልሆነ አምላክ ማለት ነው። በሚያስፈልጋችሁና በምትጠነቀቁለት ጉዳይ ሁሉ እግዚአብሔር ተገኝቶ ለነገሮቻችሁ ድጋፍና ጥንቃቄን ያደርጋል። እግዚአብሔር በብዙ ነገር ደጋፊያችን ነው። ጥቂቶቹን ልነግራችሁ ሞክሬያለሁ። አሁንም በእርሱ ደጋፊነት ዙሪያ አንዳንድ ነጥቦችን ልነግራችሁ እወዳለሁ። እርሱ እግዚአብሔር መጠለያችንና መሸሸጊያችን ነው። እርሱ ከክፉ ሁሉ ጠባቂያችን ነው። በመከራችን ሰዓት የምንጽናናበት እርሱ ነው። በተቸገርን ጊዜ ገንዘብ እናገኝ ዘንድ የሥራ በሮችን ሁሉ የሚከፍትልን እርሱ ነው። እርሱ አምላካችን ጸጋን ይሰጣል፣ ጤንነታችን ይጠብቃል፣ ጥበብ ይሰጣል፣ ከሰዎች ጋር መልካም ግንኙነት ይኖረን ዘንድ ተግባቦትን ይሰጠናል። ወገኖቼ እግዚአብሔር በሁሉ ነገር አቅርቦታችን ነው። እስኪ ጥቂት የመጽሐፍ ቅዱስ ክፍሎችን እንመልከት። በፊልጵስዩስ ምዕራፍ 4 ቁጥር 19 ላይ እርሱ እንዲህ በባለጠግነቱ ሙሌትን በእኛ ላይ የሚያደርገው አምላክ ለመሆኑ የት ነው መገኛው? እርሱ በሁሉ ስፍራ ይገኛል። መቼ ነው ታዲያ በሁሉ ስፍራ የሚገኘው? ሁል ጊዜ። እርሱ ምን ያውቃል? እርሱ ሁሉን ነገር ያውቃል።
And everything about our life.
አምላኬ እንደ ባለጠግነቱ ብዛት ይሞላባችኋል። አምላካችን ንፉግ አምላክ አይደለም፣ ለደግነቱ ወደር የለውም።
Consecrated, purified, and made holy in Christ Jesus.
የሚያስፈልገንን ነገር ሁሉ የሚያትረፈርፈን አምላክ ነው። ከላይ ቃሉ እንደሚናገረው በክብር በክርስቶስ ኢየሱስ ለእኛ ይጠቅማል ያለውን ሁሉ አትረፍርፎ ይሰጠናል። ከላይ ያየነውን የፊልጵስዩስ 4:19 መልእክት እንደው ዝም ብለን ከአውዱ ውጭ የተጋነነ ፍቻ አንስጠው። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ይህንን መልእክት የተናገረው በአገልግሎቱ የፋይናንስ አጋሩ ለሆነ ሰው ነው። መጽሐፍ ቅዱስም በግልጽ እንዳስቀመጠው የእግዚአብሔርን በረከት ወደ ሕይወታችን የምናስለቅቀው ለእግዚአብሔር ባሳየነው እውነተኛ መታዘዝ ነው። ለሌሎች ሰዎች እኛም በረከቶች በመሆን ነው።
Church and argue in the parking lot.
ስጡ ይሰጣችሁማል፣ በምትሰፍሩበትም መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። ለተትረፈረፈ ስኬታማ የኢኮኖሚ ስኬት ሚስጥሩ ሁልጊዜ ለመስጠት የሚፈቅዱ አጋጣሚዎችን ሁሉ ባለመከልከል መስጠት ነው።
Get in the church service, sing the songs, jump up.
ቸርነታችሁ ለቤተ ክርስቲያን፣ ለወዳጅ ወይም ለማንኛውም ሰው ሊሆን ይችላል። ስትሰጡም ለሰዎች ሳይሆን ለእግዚአብሔር እንደሰጣችሁ ቁጠሩት።
Come on, that's not consecration. That's phony baloney.
እግዚአብሔርንም እንዲህ በሉት፣ ጌታ ሆይ ይህንን ለአንተ እሰጥሃለሁ። ሰዎችን መርዳት እፈልጋለሁ፣ ምክንያቱም እወድሃለሁ። አንተው ሰጥተኸኝ፣ እኔም ይኸው ለአንተ መልሼ እሰጥሃለሁ በሉት። አስቀድመን ያነበብነውን የፊልጵስዩስ መልእክት ለራሳችሁ አድርጉት። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገኝን ሁሉ ይሞላብኛል እያላችሁ ተናገሩ። የቃሉ ኃይልና ምስጢር በደንብ ይግባችሁ።
So not only when I'm with you,
አንዳንድ ጊዜ መጽሐፍ ቅዱስን ጥቅስ ከአንድ ስፍራ ላይ ነጥለን እንወስድና ልባችንን እንዳሻው እንጠቀምበታለን። ዳሩ ግን የክፍሉን ተዛማጅ ሀሳብ ወስደን ስንጠቀምበት ኃይሉ የበረታ ይሆናል።
Says you have always obeyed my suggestions. So now,
በአንድ የመጽሐፍ ቅዱስ ትርጉም ላይ በዕብራውያን ምዕራፍ 13 ቁጥር 5 እና 6 ላይ
because I'm absent, work out
አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና።
Self-distrust, serious caution, tenderness of conscience,
ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን የሚል ቃል ተጽፏልና። ገንዘብ ወዳድነት የሚለውን ቃል እንዲህ ብለን ልንመለከተው እንችላለን።
And boy, I love verse 13, not in your own strength. For it is God
ስግብግብነት፣ መመኘት፣ መናፈቅ፣ ምድራዊ ሐሳብን፣ ምድራዊ ሀብትን ለማግበስበስ መቻኮል እና ወዘተ።
To will and to work.
ወገኖቼ ላጤ ሆኖ መኖር እንዴት ይመቻል መሰላችሁ? የሚወዱትን ሰው ያጣ ግለሰብ መሆን እንዴት ይመቻል? ከስራ ለተባረረ ሰው ነገሮች ሁሉ እንዴት ምቹ የሚሆኑ ይመስላችኋል? ምክንያቱም ከእነዚህ ሁሉ ሰዎች ጋር እግዚአብሔር በረድኤቱ አብሯቸው ሊቆም ከጎናቸው አለና።
Righteousness of God in Christ.
በዚህ ሁኔታ ውስጥ ሆነው ተስፋ ለቆረጡ ሰዎች አምላካቸው እግዚአብሔር አጠገባቸው ቆሞ በውኑ እኔ አንተን መርዳት የሚሳነኝ ይመስልሃል? ወዳጄ ሆይ አንተን ከመርዳት ወደ ኋላ አልልም፣ በፍጹም በፍጹም አልጥልህም ይላቸዋል።
We'll begin to talk right, and then
እንደውም በማቴዎስ ወንጌል 6:33 ላይ ያለውን ቃል ጠቅሶ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል ይላቸዋል። በእርግጥ እነግራችኋለሁ ብዙ ሰዎች በችግር ውስጥ ሆነው ችግራቸው ወደ መፍትሄ የማይመጣው አስቀድመው የእግዚአብሔርን ጽድቅ ሳይሆን የችግራቸው መፍትሄ ስለሚፈልጉ ነው።
And it's a life
እስኪ ይህንን ላብራራላችሁ። ብዙ ጊዜ በጸሎት ስፍራ ሆኜ ከሰዎች ጋር እንዴት በፍቅርና በመደጋገፍ መኖር እንዳለብኝ ከጸለይኩ፣ እንዲሁ በፊቴ የተቀመጡትን ፍላጎቶቼን እዛው በጸሎት ስፍራ ለአምላኬ ካሳወቅኩት በእርግጥ የምፈልገው ሁሉ ይመጣል። ምክንያቱም አስቀድሜ በአምላኬ ፊት ያቀረብኩት ፍላጎቴን ሳይሆን የጽድቁን ሐሳቤን ነው።
Not go home depressed. Because I don't
ጄሆቫ ይርኢ የእናንተ ረዳት ነው። አሁንም እርሱ እግዚአብሔር ጄሆቫ ራፋ ነው። እግዚአብሔር ፈዋሻችን ነው ማለት ነው። ፈውስን ለእኛ ለልጆቹ ያቀርብልናል። እርሱ ኃይላችን፣ ጥበባችን፣ ሰላማችን ነው። ወገኖቼ አሁንም እጠይቃችኋለሁ፣ አምላካችሁ እግዚአብሔር ማን ነው? እርሱ አስገራሚ አምላክ ነው። ለምንድን ነው አንድ ሰው ዛሬ ማታ እንዲህ የምናወራለትን የእኛን እግዚአብሔርን ፈጥኖ ወደ ሕይወቱ የማይጋብዘው? ማን ነው ወደዚህ ጉባኤ መካከል በጭንቀት ጊዜ መጽናናትን ማግኘት የሚፈልገው? ማን ነው ስቃይና መከራ ወደ እርሱ ሲመጣ ሮጦ ወደ ሰራዊት እግዚአብሔር መሸሸግ የሚፈልገው? እግዚአብሔር አምላካችን በእርግጥም የተስፋ አምላክ ነው። እርሱ የድነታችሁ ምስጢር ነው።
So then I would go home, I would go
በትጋት እያደመጣችሁ ስላለ አመሰግናለሁ። ጥቂት ልናገርበት የምፈልገው ሌላ ስብከት አለኝ።
and not say anything at all.
እግዚአብሔር አምላካችን የጸጋ፣ የይቅርታ፣ የምህረት ሰጪያችን ነው። እርሱ መሸሸጊያችን፣ ዋሻችን ነው። በመከራ ጊዜ በወጀብና በአውሎ ነፋስ አምልጠን የምንጠለልበት ነው። ተግባሮቻችን በሙሉ እንድናከናውን ኃይልን የሚሰጠን እርሱ ነው።
በመጨረሻ ልሰብክላችሁ የፈለግኩት ጄሆቫ ጸባኦት በሚለው የእግዚአብሔር ስም ነው።
Say what I should have done and what you should
ትርጓሜው እግዚአብሔር የሰራዊት ጌታ ነው ማለት ነው። ይህንን የእግዚአብሔር ስም የምትወዱበት ምክንያት አላችሁ። የቃሉን ፍቺ በጥሬው ስንመለከት እግዚአብሔር የራሱ የጦር ሰራዊት ዋና አዛዥ ማለት ነው። እርሱ የሰራዊቱ ሁሉ አለቃ ነው። እርሱ የሰራዊቱ ጀነራል ነው። እርሱ የጦር ሰራዊቱ አድሚራል ነው። ጦርነት ውስጥ በምትገቡበት ጊዜ የማታሸንፉበት ምክንያት የለም። ምክንያቱም በእናንተ ጦርነት ውስጥ ዋና የጦር ጀነራሉ ራሱ እግዚአብሔር ነው። በእናንተ አቅም ምንም አይነት ጦርነትን ማሸነፍ አትችሉም። በእናንተ አቅም ምንም አይነት ጦርነትን ማሸነፍ አትችሉም። የማሸነፋችሁ ምስጢር ያለው ጀነራላችሁ እግዚአብሔር ጋር ብቻ ነው። ጠላታችን ሰይጣን የተሸነፈው ዛሬ አይደለም። የዛሬ 2000 ዓመት ኢየሱስ ክርስቶስ በመስቀል ላይ ድል አድርጎታል። ስለዚህ ዛሬ የምንመላለሰው ከ2000 ዓመት በፊት በክርስቶስ ኢየሱስ አማካኝነት ባገኘነው ድል ነው። አሁን ራሳችን ለየት ባለ ሁኔታ እንድትመለከቱ እፈልጋለሁ።
And I still have a long way to go.
የሰራዊት ጌታ እግዚአብሔር አምላካችን ነው ብለን ከጠራነው ወታደሮች አሉት ማለት ነው።
You have to learn how to say, I'm not where I need to be, but thank God I'm not where I used to be.
ምንም እንኳን በእግዚአብሔር ጦር ሰራዊት ውስጥ መላእክቱ ቢኖሩም እኛም የእግዚአብሔር ወታደሮች እንደሆንን መጽሐፍ ቅዱስ ይነግረናል።
23. And may the God of peace himself sanctify you through and through. Separate you from profane
በዚህ የጦር ሰራዊት ውስጥ ወታደሮች ከሆንን በገጠመን ውጊያ ሁሉ አሸናፊዎች እኛ ነን። ምክንያቱም የምንገኝበት የጦር ሰራዊቱ አዛዥ ሰው ሳይሆን እግዚአብሔር አምላካችን ነው።
coming of our Lord Jesus Christ. Let's look at verse 24.
በዚህ የጦር ሰራዊት መካከል ምንም እንኳን ሰይጣን አለመስማማትና ጠብን ሊዘራ ቢሞክርም የጦር ሰራዊታችን አዛዥ በፍጹም እንዲያሸንፍ አይፈቅድለትም።
May the God of peace himself sanctify you through and through. And then you so you got,
ደግሜ እላለሁ፣ ሁላችንም የሰራዊቱ አባላት ነን። ፈጽሞ በጠላት አንሸነፍም። አሜን።
it says, okay, trust me, and I
በኤፌሶን ምዕራፍ 6 ከቁጥር 11 እስከ 12 እንዲህ ይላል፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ።
You're not going to leave me alone. I'm
ምናልባት ይሄ ሐሳቤ እምብዛም ሳቢ ላይሆን ይችላል።
But part of
ይሁን እንጂ ጥቂት በዚህ ሐሳቤ ላይ ትኩረት ለማድረግ አስቡ።
you a lot of turns.
ይሁላችሁ በዙሪያችን ለቁጥር የሚታክቱ የሰይጣን ጭፍሮች አሉ። ሁላቸውም በዙሪያችን የሆኑት ሊያጠፉን ነው። እነዚህ የዲያብሎስ ጭፍሮች እግዚአብሔር አምላካችንን ይጠሉታል። የእግዚአብሔር የሆነውንና እኛንም ነገሮችን በሙሉ።
Because here it's stealing.
ሁልጊዜ ይቃወመናል። ሐዋርያው ጳውሎስ በአንድ ወቅት ብዙ የአገልግሎት በሮች ከፊቱ እንዳሉ፣ ዳሩ ግን በዛው መጠን ብዙ ተግዳሮቶች ከፊቱ እንደተደቀኑ ይናገራል። ሰዎች እንዲህ ባለ ሁኔታ ውስጥ ሲገቡ ሌላ ከፍ ያለ ደረጃ ላይ ቆመው እንዲያስቡ ነግራችኋለሁ። ከፍ ወዳለ አዲስ ነገር ላይ በወጣን ቁጥር በዛው መጠን አዲስ ሰይጣን ከፊት ለፊታችን መቆሙ አይቀሬ ነው። አንድ ልብ ማለት ያለብን ወደ አዲስ የህይወት ከፍታ በወጣችሁ ቁጥር አዲሱን ሰይጣን የምታሸንፉበት ጸጋ ከእግዚአብሔር ዘንድ መጠየቅ ነው።
Pens do you have?
ምክንያቱም ወታደሮች ስለሆናችሁ ሁልጊዜ በጦርነት ቀጠና ውስጥ ናችሁ። ወደ አዲስ የህይወት ምዕራፉ ስትገቡ ሰይጣን ከፊት ለፊታችሁ ቆሞ ቀይ ምንጣፍ አንጥፎላችሁ እንኳን ደህና መጣችሁ፣ የምረዳችሁ ነገር አለ የሚላችሁ አይምስላችሁ።
To try to be obedient.
አሁንም እነግራችኋለሁ፣ ሁልጊዜ ጠላታችሁ ሰይጣን እናንተን ለማጥፋት አይተኛም፣ አያንቀላፋም።
Do this to go to heaven. I'm talking about
ሰይጣን ፈጽሞ የመዳናችሁን ጉዳይ ዕለት ዕለት እንዲፈጸም አይፈልግም።
glory. I'm talking about living a
ከእግዚአብሔር አምላካችሁ ጋር የሰመረ ግንኙነት እንዲኖራችሁ አይፈልግም።
pencils from the office.
በተቻለው አቅም እናንተና እግዚአብሔር ያላችሁን መልካም ግንኙነት ሊያጠፋ ይተጋል።
Go to heaven because
በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ
Jesus Christ. Now there are some things that I think can get you in
የሚዘምተው ሁሉ ለጦር ያስከትተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍ የሚል ቃል እናገኛለን።
wreck because you're
እንኳን ደስ አላችሁ። የሚገርም ዜማ ሰማችሁ። ወታደሮች ከሆናችሁ ሁልጊዜ ማወቅ ያለባችሁ ነገር እግዚአብሔር እንዲያስደስታችሁ መጠበቅ ሳይሆን ራሳችሁ እግዚአብሔርን ለማስደሰት በተጠንቀቅ መቆም አለባችሁ።
I was complaining
ስለዚህ ማለዳችሁን ገና ስትጀምሩ እግዚአብሔርን መጀመሪያ የምትጠይቁት ነገር ቢኖር ይህ ነው።
What I could and couldn't
ጌታ ሆይ፣ ዛሬ እንዴት ነው አንተን የማስደስተው?
things like that. And
ትዳር በሚገኝበት ንግድ ራሱን አያጠላልፍም ማለት ምን ማለት ነው? ይህ ማለት በምድር ላይ ስንመላለስ ደስታችንን አናጣጥምም ማለት አይደለም። በእርግጥ ምድር ላይ ስንኖር ደስ የሚያሰኙ ነገሮች አሉ። ምክንያቱም በዙሪያችን የምናያቸው ነገሮች በሙሉ የተፈጠረው እንድንደሰትባቸው ነው። ዳሩ ግን ትዳር በሚገኝበት ንግድ ራሱን አያጠላልፍ የሚለው ቃል ምን ማለት ነው? ይህ ሀሳቤን ይበልጥ የሚያብራራልኝ አንድ ምሳሌ ልንገራችሁ። አንድ ሰው በምድር ላይ ሲኖር አንድ ትልቅ ነገርን በእጁ ማስገባት ፈለገ። ያ ነገር ዋጋው እጅግ ብዙ ነው። ሰውየው ደግሞ ያንን በእጁ ለማስገባት የገንዘብ አቅም አልነበረው። ስለዚህ በዱቤ ያንን ነገር የሚሰጠውን company ፈለገና በዱቤ ያንን ነገር ተቀበለ። ጊዜያት በሄዱ ቁጥር ዕዳው መክፈል አልቻለም። የዛ ነገር የዱቤ ገንዘብ ደግሞ ወለድ እየጨመረ በመጨረሻም ሰውየው ዕዳ በዕዳ ሆነ። የዛ ነገር company ባለቤቶች እቃቸውን በዱቤ የገዛውን ግለሰብ በየዕለቱ ዕዳው እንዲከፍል ማስጨነቃቸው ቀጠሉ። አሁን ገባችሁ? ትዳር በሚገኝበት ንግድ ራስን ማጠላለፍ ማለት ይኸው ነው። ተረዳችሁ? ሰይጣን ብዙ ሰዎችን ልክ እንደዚህ ነው በእግዚአብሔር ፍቃድ ላይ ተመስርተው እንዳይመላለሱ የሚያደርገው። የቢዝነስ ተቋማት ይሄን ነገር ውሰደው፣ ቀስ ብለህ ትከፍላለህ፣ ቢያንስ ለአንድ ዓመት ያክል ክፍያውን አትጀምርም፣ ግድ የለም ውሰደው እያሉ ብዙ ሰዎችን ወደ ዕዳ ውስጥ ይከታሉ። ወገኖቼ፣ ወደ እኛ ለመጣው ነገር ሁሉ ጉጉዎች መሆን የለብንም። ትዕግስት ያሻል። ምናልባት አሁን ያላችሁበት ሁኔታ ዝብርቅርቅ ያለ ቢመስል እንኳን በጸሎት ወደ ሰራዊት ጌታ እግዚአብሔር በእምነት ቅረቡ። ካላችሁበት አስቸጋሪ የህይወት ገጽታ እንዴት አድርጎ ነፃ እንደሚያወጣችሁ ያውቅበታል። ዳሩ ግን ዕዳ ውስጥ ገብታችሁ በአንድ ጊዜ ከዕዳው በመለኮት ታምራት ነፃ ለመውጣት አታስቡ። ዕዳ የግድ ይከፈላል። አስቀድማችሁ ትዳር በሚገኝበት ንግድ ራሳችሁን አለማጠላለፍ ትልቅ መንፈሳዊ ጥበብ ነው። አሁን አትጨነቁ። እዚህ ስፍራ ከአሁን በኋላ ብዙ አልቆይባችሁም። ከንግግሬ ብዛት ትዕግስታችሁ እያለቀ ሳይሆን አይቀርም። ስንቶቻችሁ የገንዘብ ዕዳ በሕይወታችሁ ላይ አላስፈላጊ ጫና እንደሚፈጠር ታውቃላችሁ? ወገኖቼ፣ እግዚአብሔርን ማገልገል እስኪያቅታችሁ ድረስ ሊያደርጋችሁ ይችላል። በገንዘብ ዕዳ ውስጥ ከተዘፈቃችሁ ሰይጣንም እየሄዳችሁበት ካለው የሕይወት መንገድ ሊያስወጣችሁ በዛው መጠን ይተጋል። እናንተ ግን ዛሬ በጽኑ መንፈስ ጠላታችሁን ዲያብሎስን ከዙሪያችሁ እንዲሸሽ ተቃወሙት። አንድ በሕይወቴ እግዚአብሔር ለራሴው ያስተማረኝ ትምህርት አለ። ይህንን ትምህርት በጣም አድርጌ እወደዋለሁ። አንድ ዕለት ጌታ እንዲህ አለኝ፣ ጆይስ፣ ዘና ባልሽ ቁጥር በዛ ልክ በቀላሉ በመንፈሴ ለመመራት አትቸገሪም አለኝ። ወገኖቼ፣ በደንብ ዘና ባልን ቁጥር በዛው መጠን በእግዚአብሔር መንፈስ ለመመራት አይከብደንም። ብዙ አንዳንድ ጊዜ ስለዚያ፣ አንድ ጊዜ ስለዚህ፣ አንድ ጊዜ ደግሞ ስለሌላው በልቤ ውስጥ ሳወጣና ሳወርድ የእግዚአብሔርን ድምፅ በቀላሉ መስማት አልችልም። ስለዚህ በተቻለ መጠን የሚያስጨንቁንን ማንኛውም ኃላፊነቶች ከሕይወታችን ማስወገድ አለብን። እግዚአብሔርም ከዙሪያችሁ የሚያስጨንቃችሁን ነገሮች ባራቃችሁለት መጠን እናንተም የእርሱ ፈቃድ ተባባሪዎች ሁኑ እንጂ የሚያስጨንቃችሁን ነገሮች ወደ ሕይወታችሁ እንዲመጡ ግብዣ አታደርጉላቸው። እንደውም በተቻለን አቅም ውጥርጥር የሚያደርጉን ነገሮች ወደ ሕይወታችን ሲመጡ እግዚአብሔር አምላክ ፈጥኖ ካጠገባችን እንዲያርቅልኝ መጸለይ ነው። እንዲህ ባለው ሕይወት ውስጥ የገቡትን ሰዎች ነፃ ማውጣት እንዳለብን አታስቡ? ዳሩ ግን እነዚህ ሰዎች አንዳንድ ጊዜ ነፃ ከወጡ በኋላ እየደጋገሙ በዛው ነገር ውስጥ ይገባሉ። እንዲሁም እየደጋገሙ ካሉበት ውስብስብ ነገር እንድታወጧቸው እንደገና የሚፈልጉ ከሆነ እናንተም በእነርሱ ውስብስብ ነገር ውስጥ እንዳትያዙ መጠንቀቅ አለባችሁ።
Don't tolerate Jezebel anymore.
መጠላለፍ የሚባለው ይሄ ነው። ሰዎችን ለመደገፍ ጸልዩ። ዳሩ ግን በእነርሱ መጠላለፍ ውስጥ እናንተም እንዳትጠላለፉ ተጠንቀቁ። በአንዳንድ ሰዎች ሕይወት ውስጥ እየሆነ ያለው ነገር በመጨረሻም ፍጻሜው መልካም እንደማይሆን እናውቃለን። በአንደኛ ጢሞቴዎስ 6:12 ላይ መልካሙን የእምነት ገድል ተጋደል፣ ለጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ የሚል ቃል ተጽፎ እናገኛለን። ሐዋርያው ጳውሎስ መልካሙን የእምነት ገድል መጋደል እንዳለበት መንፈሳዊ ልጁ ለሆነው ለጢሞቴዎስ ተናግሯል። ወታደሮች በጦር ሜዳ ውስጥ ውጊያቸውን በሚገባ ይዋጋሉ። ሰይጣን እምነታችንን በእግዚአብሔር ላይ አድርገን ይህን የእምነት ጦርነት እንድንዋጋ አይፈልግም። በእግዚአብሔር ፊት መልካም የሆነውን ነገር እንድናደርግም አይፈልግም። ታውቃላችሁ፣ ይህ ጦርነት ሁልጊዜ በስጋችሁና በመንፈሳችሁ መካከል ይካሄዳል። መጽሐፍ ቅዱስም ስጋና መንፈስ እንደሚቃወሙ ይናገራል። ይህ ጦርነት መቼም ቢሆን አይበርድም። ለምን በስጋችንና በመንፈሳችን መካከል ያለማቋረጥ ጦርነት እንደሚካሄድ ታውቃላችሁ?
አዲሱ በክርስቶስ ያገኘነው ሕይወት ለስጋ ፍቃድ ወይም ለኃጢአት ሙት ስለሆነ ነው። እኛነታችን ለኃጢአት ሙት ይሁን እንጂ በውስጣችን ያለው ኃጢአት ሙት አይደለም። ሁልጊዜ በስጋችን ላይ ኃጢአት ተሸሽጎ ይኖራል።
You to change me.
ኃጢአት ማድረግ አልፈልግም፣ ግን ኃጢአት ይከታተለኛል። ወደድኩኝ ጠላሁኝ፣ ሰይጣን እኔን በኃጢአት መጣል ስለሚፈልግ የሚጠቀመው ስጋዬን ነው። ስጋዬ በአጭር ቃል የእርሱ ጦርነት መክፈቻ መሳሪያ ነው።
So, man, we got it all.
እግዚአብሔር በእኛ ውስጥ በመንፈሳችን ውስጥ ይኖራል። ስለዚህ እግዚአብሔር ሁልጊዜ መልካም የሆነውን ነገር ብቻ እንድናደርግ ይጠይቀናል።
Every name. Let's look at Philippians 2, verse
ሰይጣን ደግሞ ከመንፈሳችን ውጪ እየኖረ ፈቃዱን በስጋችን በኩል ሊፈጽም ይጎተጉታል። ብዙ ጊዜ መጥፎ ሀሳቦች ወደ ጭንቅላታችን ይፈሳሉ። ጌታ ኢየሱስ ግን መንፈሳችን እያነቃ መጥፎውን ሀሳብ እንድንቃወም ይረዳናል። ምርጫችን ግን የራሳችን ነው።
Every name. That in and at the name of Jesus,
ያንን ክፉ ሀሳብ ከውስጣችን አስወጥተን በምትኩ መልካም የሆነውን የእግዚአብሔርን ሀሳብ ልናስተናግድ ይገባል።
Jesus.
ለምሳሌ አንድ ሰው ብድግ ይልና በንዴት እንድትሰክሩ ያደርጋችኋል። ወዲያው ሰይጣን በሀሳብ አማካኝነት በሰው እንደተጎዳችሁ፣ ሰውየው ለእናንተ መጥፎ እንደሆነ ይነግራችኋል። ደስ የሚለው ነገር ግን እግዚአብሔር ብድግ ይልና ሰውየውን ይቅር በለው፣ በፍጥነት ከውስጥ ቂም አውጣ፣ ስር ሰዶ መንፈሳዊ ሕይወትን ይጎዳሃል ብሎ ይናገራል። በውስጣችን ሁልጊዜ መልካሙን የሚያስተምረን የእግዚአብሔር መንፈስ አለ። የእግዚአብሔር ፈቃድ የሆነውን ነገር ሁሉ እያስታወሰ ይነግረናል።
And that is just so very minor
ከዚህ በፊት እግዚአብሔር ያስተማረኝን ነገር ሁሉ በሚያስፈልገኝ ጊዜ ወደ አእምሮዬ እያመጣ የሚያስታውሰኝ መንፈስ ቅዱስ ስላለ እንዴት ደስ ይለኛል።
It's no different than him being there.
እስኪ ገላትያ ምዕራፍ 5 ቁጥር 17ን እንመልከት። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ፣ ስለዚህም የምትወዱትን ልታደርጉ አትችሉም ይላል።
I love that. But let me give you a little insight that I got a few years ago, and I love this.
ከዚህ ቃል እንደምንማረው ስጋችን የፈለገውን ነገር ሁሉ ማድረግ አንችልም።
You know, when I married Dave, I got his name. And now I can
መንፈሳዊነታችን በእግዚአብሔር ፈቃድ ላይ ብቻ የተመሰረተ ነው እንጂ ስጋችን የፈቀደውን ነገር ሁሉ ማድረግ አንችልም።
have any, and all of a sudden I had money. Good deal. Amen.
ለምሳሌ እኔ ማድረግ የምፈልጋቸው በርካታ ነገሮች አሉ። ብዙዎቹን እስከ ዛሬ ድረስ አደርጋቸው ነበር። አሁን ግን እንደዛ አይደለም። ከዚህ በፊት አደርጋቸው የነበሩትን ነገሮች አሁን እንዳላደርግ ተገድጃለሁ። ለምን ካላችሁኝ አሁን ባሉበት ደረጃ የስጋዬን ሳይሆን የአምላኬን ፈቃድ ለመፈጸም ተገድጃለሁ።
But here comes the really good part.
ምክንያቱ ምንድን ነው ብላችሁ ብትጠይቁኝ የአምላኬን ፈቃድ ማድረግ ሸክም አይደለም ብዬ እነግራችኋለሁ።
Are you dating Jesus? Or are you married?
በእግዚአብሔር ፈቃድ ብቻ መመላለስ አስቸጋሪ ነው ብለን ማሰብ የለብንም። ታውቃላችሁ፣ በስጋና በመንፈስ መካከል ያለው ጦርነት እንደቀጠለ ነው። አሁን በደረስኩበት መንፈሳዊ መረዳት ከሆነ በእኔ ላይ የሚካሄደውን ይህን ጦርነት መግታት አለብኝ ወደሚል ድምዳሜ ደርሻለሁ። ከዚህ ጦርነት ፈጥኜ መውጣት እንዳለብኝ አታስቡም? ሁልጊዜ በጦርነት ቀጠና ውስጥ ነን። ደስ የሚለው ነገር ቢኖር በጦርነት ውስጥ ንቁ ተሳታፊ ወታደሮች ነን።
In any situation.
በጦርነት ውስጥም እንደ እግዚአብሔር ፈቃድ ሆነን ብንዋጋ ድል የኛ ነው። ምክንያቱም የእርሱን ፈቃድ ይዘን ከቆመን እርሱ ደግሞ ከጎናችን ቆሞ ጦርነቱን ይዋጋልናል።
He is the one and only true
ወገኖቼ ስሙኝ፣ ይህን ነገር በልባችሁ አኑሩ።
need him to be. So don't let him
ሰይጣን ከእኛ ጋር ጦርነቱን የሚከፍተው ብቻውን ሆኖ ነው።
big to you. Go to him for everything.
እኛ ግን ከሰይጣን ጋር ጦርነትን የምንገጥመው ከእግዚአብሔር ጋር ሆነን ነው።
ለበለጠ መረጃ ወይም የጆይስ ማየርን የትምህርት አቅርቦት ከፈለጉ በምስሉ ላይ በምትመለከቱት አድራሻ የምታገኙን ይሆናል።
በስልክ ቁጥር 0116 29 41 56፣ 0948 06 55 96፣ 0948 06 55 97 ወይም በኢሜይል አድራሻችን shabbatproduction@yahoo.com የምታገኙን ይሆናል። የጆይስ ማየርን የትምህርት አቅርቦቶች ከፈለጉ በሮይ ፊልም ፕሮዳክሽን ገርጂ ከዩኒቲ ዩኒቨርሲቲ ፊት ለፊት ያገኙናል።